ሰላም፣ እንዴት ናችሁ ተመልካቾቼ? ዛሬ ደግሞ እንግዲህ የምናየው ኦዲዮ ላይ በተመለከተ ነው። CapCut ላይ እንዴት ነው ኦዲዮ የምናስተካክለው? ባለፈ ያሉትን ነገሮች የተወሰነ አይተናል። ዛሬ ባለፈ editing ላይ ብዙ ነገሮችን አይተናል። ዛሬ ደግሞ ኦዲዮ ላይ ነው የምንመጣው። ኦዲዮ ላይ ከ editing ቀጥሎ ኦዲዮ ነው ያለው። ኦዲዮ ላይ ስንመጣ እንግዲህ እነዚህን tab ኦች ዛሬ እናያቸዋለን ማለት ነው። መጀመሪያው sound ነው። አሁን እዚህ ጋር ዝም ብዬ አንድ የሆነ ቪዲዮ አስገብቻለሁኝ። ይሄ የምታዩት ቪዲዮ እንግዲህ just sound አለው። እኔ sound ኡን mute ስላደረኩት ነው። እንደምታዩት እዚህ ጋር mute አድርጌዋለሁኝ። Mute አድርጌው ነው። እስኪ play ብለው ዘፈኑ እንደዚህ ነው። እንደምታዩት ቪዲዮ እንደዚህ አይነት ቪዲዮ ነው። አሁን ይሄን mute አደረኩት እና እኔ mute አድርጌዋለሁኝ። አሁን sound የሚል አለ። መጀመሪያ ላይ sound select አደረኩት። Sound የሚለውን sound select ሳደርገው ወደዚህ እንድገባ ያደርገኛል። እኔ motive የለውም motivated background። እንደምታዩት እዚህ ጋር እንግዲህ አስገብቶልኛል የሆነ ቪዲዮ። እዚህ ጋር እንደምታዩት እንግዲህ ይህንን ቪዲዮ ነው በራሱ ጊዜ automatically ያስገባልኝ ማለት ነው። ከዚህ ቀጥዬ ይሁን ምንድነው ማድረገው? Copyright። Copyright በጣም important የሆነ ነገር ነው። በተለይ የዩቲዩብ video editor ከሆናችሁ፣ የቲክቶክ video editor ከሆናችሁ በጣም important የሆነ ነገር ነው። ቪዲዮ የእናንተም ይሁን video editing ስትሰሩ copyright checking በጣም አስፈላጊ ነው። የሆነ sound ስትጠቀሙ ዩቲዩብ ላይ ቀድሞ ተጭኖ ከሆነ copyright ነው የሚላችሁ፣ ያንን ዩቲዩብ ቻናል ወይም ያንን ቲክቶክ ቻናል ይዘጋዋል ማለት ነው። Lockdown ነው የሚያደርገው፣ ሰዎችም አይደርስም፣ ብዙ እንትን አይኖረውም። ስለዚህ copyright checking፣ አሁን ለምሳሌ ይህን ቪዲዮ ሰርቸው እናንተ የምታዩት ዩቲዩብ ላይ ነው። ነገር ግን ይህን ቪዲዮ download አድርጋችሁት እናንተ በራሳችሁ ዩቲዩብ ከፍታችሁ ያንን ቪዲዮ upload ብታደርጉት፣ ብትጭኑት ዩቲዩብ ላይ ሙሉ በሙሉ ዩቲዩባችሁን cancel ነው የሚያደርገው ማለት ነው። ምክንያቱም እኔ ቀድሜ ስለምጭነው። ስለዚህ copyright checking በጣም important የሆነ ነገር ነው። ለምሳሌ አሁን እዚህ ጋር copyright checking ቀጥሎ ከ sound ቀጥሎ copyright የሚል አለ። Copyright ኡን select አደረግኩት። Copyright ኡን select ሳደርገው አሁን እዚህ ጋር በጣም advantage የሚሰጠን ነገር ምንድነው? ቲክቶክ ላይ ያለን ቪዲዮ ራሱ copyright check ያደርግላችኋል ማለት ነው። ሌላው ምንድነው? Copyright check for export። ይሄ አሁን select ባደርገው፣ recheck ባደርገው፣ recheck የሚለውን select ባደርገው ኤክስፖርት ከማድረጌ በፊት እሱ በራሱ auto generate ስለሆነ፣ artificial intelligence ወይም AI generate ስለሆነ ራሱ check ያደርግልኛል እና ይሄ ቪዲዮ copyright ነው፣ ይሄኛው sound copyright አይደለም ብሎ ራሱ select ያደርግልኛል ማለት ነው፣ recheck ስለሚያደርገው። እሱን ለማድረግ ግን፣ recheck ለማድረግ ግን መጀመሪያ check ማድረግ አለብን። ቲክቶክ ላይ የታችኛውን check ኡን ነክተን ነው ቲክቶክ ላይ check ያደርግልናል ያለው ነገር። እናንተ አይደላችሁም፣ እናንተ check ትሉታላችሁ፣ እሱ ነው ራሱ በ system የሚሰራው ማለት ነው። ከዛ የላይኛውን ደግሞ መጨረሻ ላይ recheck ትሉትና ትወጣላችሁ። መጨረሻ ላይ ኤክስፖርት ከማድረጋችሁ በፊት እንደዛ ያደርግላችኋል ማለት ነው። ስለዚህ copyright የምትለዋ ነገር በጣም important ነች። Sound effects ነው። Sound effects አሁን እዚህ ጋር ምንድነው በብዛት አሁን video editor እንድትሆኑ sound effect ለምን ቪዲዮ ምን አይነት sound effect ያስፈልገዋል? ለምሳሌ የሆነ ወንዝ ነገር እየፈሰሰ ከሆነ፣ ለምሳሌ የሆነ ውሃ ነገር እየፈሰሰ ከሆነ፣ ልክ እንደዛው የሆነ በ mouse ኣችሁ የሆነ scroll እያደረጋችሁ ከሆነ፣ ልክ የ scroll የሆነ ነገር select እያደረጋችሁ ከሆነ select የምታደርጉበትን sound effects መጠቀም። አሁን ለምሳሌ እኔ እዚህ ጋር ይሄ ቪዲዮ just normal እንደዚህ አይነት ነገር ነው። Almost መጀመሪያ ቪዲዮ ስላስገባንበት ነው። ለምሳሌ whoosh wind የሚል ነገር አለ። የሆነ የንፋሳማ ድምፅ ነገር፣ እስኪ ለምሳሌ እኔ እሱን select ላድርገው። የንፋስ ድምፅ ነገር ያለበት እንደምታዩት የሆነ የንፋስ ድምፅ ነገር ያለበት አስመስሎታል። Sound effects እንጨምርበት። አሁን እንደምታዩት የሆነ የንፋስ ድምፅ ነገር እንዲኖረው ማለት ነው። Sound effects ኡን እናንተ ድምፁን መጨመር መቀነስ ትችላላችሁ። Audio effect ማድረግ ትችላላችሁ። እናንተ select ማድረግ የፈለጋችሁትን select ማድረግ ነው። ቀጥሎ ምንድን ነው? Text to audio። Text to audio ማለት አሁን እንግዲህ መጀመሪያ ላይ የቴዲ ዘፈን እዚህ ጋር ተከፍቶ ነበረ እንደምታዩት። Text video፣ አሁን ሰው ዘፈኑ ዘፋኙ በሚዘፍን ሰዓት ከላይ text ይጽፋል። ይሄ ግን ሰውየውን የጻፈው፣ እናንተ auto generate ማድረግ ትችላላችሁ። Text to audio ለምሳሌ ለዚህ ቪዲዮ እናንተ የምትፈልጉትን text ትጽፉለታላችሁ መጀመሪያ። ከዛ ያን የጻፋችሁለትን ቪዲዮ እሱ በራሱ automatically select ያደርገዋል ማለት ነው። ከእንትኑ ጋር ያስገባዋል ማለት ነው። ሌላው እዚህ ጋር ብዙ ማሳያችሁ ነገር አይኖርም ከ text to audio። ከዚህ በመቀጠል ምንድነው? Extract የሚል ነገር አለ። Extract ላይ መጣሁኝ። Extract ን select በማድረገው ሰዓት እንግዲህ እንደዚህ ሌላ ወደ እኔ ፋይል ያስገባኛል ማለት ነው። ለምሳሌ ወደ እኔ ፋይል አስገባኝ። ከዚህ ውስጥ የሆነ ቪዲዮ ልምረጥ። ይሄኛውን ቪዲዮ select አደረግኩለት። Extract to add ይለኛል ማለት ነው። አሁን እንደምታዩት እንግዲህ እዚህ ጋር ሌላ ኦዲዮ ነው የጨመረልኝ ማለት ነው። Extract audio ስለተባለ የፈለጋችሁትን audio extract ማድረግ ትችላላችሁ። ዋናውና important የሆነው ነገር እንግዲህ sound ላይ ስንመጣ ምንድነው? Record፣ መጨረሻ ላይ የምታዩት ነገር record የምትል ነገር አለች። Record የምትለው እንግዲህ እዚህ ጋር በደንብ ልብ ብላችሁ ነው ማየት ያለባችሁ። አንድ ቪዲዮ Just normal ምንም sound ባይኖረው አንድ ቪዲዮ ልክ እንደዚህ ከፍታችሁት ስለዛ ቪዲዮ sound ባይኖረው እናንተ መግለጫ ማድረግ ትችላላችሁ። እዛ sound ላይ እዚህ ጋር record የሚለውን በእጃችሁ ያዝ አድርጋችሁ ጫን ብላችሁ ይዛችሁት ሙሉ በሙሉ sound record ያደርግላችኋል ማለት ነው። ቪዲዮውን እያያችሁ እዚህ ቦታ እንደዚህ ነበረ እንደዚህ በቃ ቪዲዮ ላይ ያለውን ነገር definite ወይም ደግሞ ምንድን የሚባለው ስለዛ ቪዲዮ ገለጻ ማድረግ ትችላላችሁ ማለት ነው። Record የሚለውን ያዝ አድርጋችሁ ከዛ enhance voice የሚል ነገር አለ። ወደ ቀኝ ደግሞ ስትመጡ audio effect አለ። ያንን record ያደረጋችሁትን ቪዲዮ enhance voice ማድረግ ትችላላችሁ። Just ወደ ህፃን ልጅ ድምፅ መቀየር፣ ወደ ትልቅ ሰው ድምፅ መቀየር፣ ወደ ስቱዲዮ ወዳለበት ቦታ ማድረግ፣ እንደው የሆነ የቀረጻችሁበት ቦታ እንኳን የሆነ ጫጫታ ምናምን ነገር ቢኖረው audio effect ላይ ያስገብታችሁ ያንን ማስተካከል ትችላላችሁ ማለት ነው። በጣም important የሆነ ነገሩ እሱ ነው። አሁን እሱን select አድርጌ ወጣሁኝ። ከዚህ በኋላ ደግሞ አሁን back አልኩትና ከዚህ በመቀጠል እንግዲህ overlay ን በደንብ አይተነዋል፣ effect ን በደንብ አይተነዋል። ከዚህ በመቀጠል caption ነው። Caption የሚለውን እንግዲህ እዚህ ጋር እንደምታዩት አበራሁት። Caption የሚለው እንደዚህ በማበራው ሰዓት እንግዲህ enter caption የሚል ነገር አለ። Enter caption select አደረግኩት። Enter caption select ካደረግኩት በኋላ ምንድነው select how to create voice over። አንድ voice over አለ። Voice over ኡ እኩል ሲዘፍን፣ ለምሳሌ አሁን የቴዲ ዘፈን ሲዘፍን እኩል ድምፅ በሚያወጣ ቁጥር ያንን የሚናገረውን ነገር በጽሁፍ ማስቀመጥ መቻል። እዚህ ጋር መጥቼ እኔ select አድርጌ መጻፍ እንትን ማድረግ አለበት። Maximum እዚህ ጋር የምጽፉት ምንድነው 3000 ነው። አሁን ይህንን ምን ማድረግ ትችላላችሁ? AI writer እንዲያጽፍ፣ AI artificial intelligence በራሱ እንዲጽፍላችሁ ማድረግ ትችላላችሁ። ይኸው generate እንዲያደርግላችሁ ትፈልጋላችሁ፣ generate እንዲያደርግላችሁ ትችላላችሁ። አሁን clear current text ይላል። እሱን clear እናደርገው። እኔ CapCut ብዬ የጻፍኩት ነገር ነው። እሱን አሁን generate እንዲያደርግ እንፈልግ እዚህ ጋር እሱ generate የሚያደርግልን ምንድን ነው? እኛ ጽሁፉን ጽፈን እንጨርሳለን፣ ወይም የሆነ ቦታ ላይ የጻፍነውን ነገር ሙሉ ኮፒ አድርገን አምጥተን እዚህ ጋር ምን እንፈልጋለን? Text ኡን requirement፣ አሁን እናንተ የሚያስፈልጋችሁ requirement መስፈርቱን እዚህ ጋር እንትን ማለት ነው። Style ኡን ያለውን ነገር ምን ምን እንደሚፈልጉ ያን ነገር በ text መግለጽ ነው። ከዛ እናንተ በ text የገለጻችሁለትን artificial intelligence ወይም AI የምንለው ነገር ምንድነው በራሱ ጊዜ auto select ያደርግና ያመጣላችኋል ማለት ነው። Generate አድርጎ ራሱ create አድርጎ ያመጣላችኋል ማለት ነው። ስለዚህ AI ንም ማጻፍ ትችላላችሁ፣ እናንተ መጻፍ ትችላላችሁ ማለት ነው። ባጭሩ እዚህ ጋር caption ላይ በዚህ ጋር ይብቃና ቀጥሎ auto caption የሚል ነገር አለ። Auto caption ምንድነው? ያው caption ማለት በነገራችን ላይ እናንተ እየተናገራችሁ ጽሁፉ ሲጻፍ ማለት ነው ቪዲዮአችሁ ላይ። እዚህ ጋር እንደምታዩት እንግዲህ auto caption የተለያዩ የ caption አይነቶች አሉ። ለምሳሌ በዚህ መንገድ ይጻፍላችሁ እየጻፈ ያለውን ነገር አሁን የቴዲ ዘፈን እዚህ ጋር እንዳያችሁት እዚህ ጋር ወደ መጀመሪያው አካባቢ ልምጣና ይሄ ማስታወቂያ ነው የቲክቶክ የራሱ። አሁን እዚህ ጋር እንደምታዩት እንግዲህ ያው caption ይባላል። እንደምታዩት ከላይ ጽሁፍ አለው። ልክ አንደኛው ጽሁፍ አልቆ ደግሞ ወደ አንደኛው ጽሁፍ ሲሄድ ልክ እንደዛው ነው። Auto caption ም ልክ እንደዚሁ በየትኛው side ይሁንላችሁ። አሁን እዚህ ጋር ኔትወርክ ያዝ አድርጎት ነው በዚህኛው side ይሁን በቃ እናንተ ናችሁ እዚህ ጋር select የምታደርጉት። አሁን እዚህ ጋር all የሚለውን ነው ሁሉንም ነው የሚያሳያችሁ። ሌላው እዚህ ጋር ስንመጣ identify filter keywords የሚል ነገር አለ። እሱን select አድርጋችሁ generate ብትሉት ራሱ generate ያደርግላችኋል። እዚህ ጋር እንደምታዩት እንግዲህ generating caption እያለ ነው። Auto caption ላይ እንደዚህ መታችሁም auto generate ማድረግ ትችላላችሁ። ከዚህ ቀጥሎ እዚህ ጋር video and voice over ነው። ቪዲዮ በምስል እየታየ ከሆነ ከዛ እሱን በ text ማስቀመጥ ነው። Voice over ከሆነ ደግሞ ምሳሌ የሆነ ፎቶ ላይ አድርጋችሁ አንድ ፎቶ ላይ ብቻ አድርጋችሁት ምንም የሚንቀሳቀስ ምስል ባይኖር፣ ለምሳሌ ይሄ የሚንቀሳቀስ ምስል ነው። ይኸው ከሆነ የሆነ black የሆነ ቪዲዮ አለ። የሆነ ሰው እየተንቀሳቀሰ ነው፣ መኪና ይንቀሳቀሳል፣ just የሆነ ሰው ቁጭ ብሏል፣ እንደዛ ነገር ምስል እንቅስቃሴ ያለው በዛ ላይ ነው text ኡ የተቀመጠው። እዚህ ጋር ስትመጡ ግን በ audio voice over ከሆነ ግን የሆነ አንድ ፎቶ ብቻ አድርጋችሁት ወይም ምንም background ኡ ላይ ምንም የሆነ black ነገር አድርጋችሁ ጽሁፉ ብቻ እንዲንቀሳቀስ ማድረግ መቻል ነው። Caption template የሚል ነገር አለ ሶስተኛ ላይ። Caption template የሚለውን አሁን እዚህ ጋር እንግዲህ እንደምታዩት በጣም ብዙ የ caption template አይነቶች አሉ። እዚህ ጋር እንደምታዩት አሁን እዚህ ጋር የተለያዩ የ caption template አይነቶች አሉ። Template ያው እንደምታዩት glow፣ እዚህ ጋር glow ብንጨምርበት ለምሳሌ just glow አድርገን word ኦችን የተለያዩ word ኦችን basic በጣም frame በ frame አድርጎ text ኦችን ማስቀመጥ መቻል። ስለዚህ እናንተ more እኔ ዋና ዋና ነገር ካሳየኋችሁ እናንተ በደንብ እየገባችሁ አየት አየት አድርጉት ማለት ነው። ከዛ auto lyrics የሚል ነገር አለ። Auto lyrics አሁን ይሄ ዘፈን በራሱ አሁን እኔ ያስገባሁት ቪዲዮ lyrics ነው፣ ኦዲዮ ነው። ኦዲዮን ከምን ጋር አድርገውት ነው? ከቪዲዮ ጋር አድርገውት ነው። ይሄ ግን ኦዲዮ ብቻ ነው generate እንዲያደርግላችሁ የምትፈልጉት ወይስ እዚህ ጋር all፣ እዚህ ጋር ወደ ግራ ስትመጡ all፣ ወደዚህ ስትመጡ ወደ ቀኝ ደግሞ ቪዲዮ ይላል ማለት ነው። ስለዚህ እናንተ ናችሁ እዚህ ጋር generate የምታደርጉት። Generate ብለው አሁን እዚህ ጋር generating lyrics ይለኛል ማለት ነው። እኔ cancel ልበለው አሁን እዚህ ጋር ምንም ስለማያስፈልገኝ። ከዚህ ቀጥሎ import caption የሚል ነገር አለ። Import caption የሚለውን እንግዲህ እናንተ import ማድረግ ትችላላችሁ ማለት ነው። ይሄን caption ኑ ማለት ነው።
ሌላ እዚህ ጋር እንግዲህ caption ላይ ብዙ የምናየው ነገር አይኖርም ከዚህ የዘለለ። ለዛሬ የነበረኝ አጠር ያለ class ይሄንን ይመስላል። በደንብ training አድርጉበት። ያው caption ላይ ያን ያክል ብዙ important ነገር የለውም። Almost text ላይ ስንማር የሆነ ቀን በ text ላይ በደንብ አብረን በሰፊው እናየዋለን ማለት ነው። Caption ላይ ብዙ detail በደንብ አየት አየት አድርጉት እናንተም ያለውን ነገር test እያደረጋችሁ። ለዛሬ የነበረኝ class እዚህ ጋር ይበቃል። እስካሁን አብሬያችሁ የቆየሁት ማክቤል ነበርኩኝ። መልካም training። አመሰግናለሁ።